የያዝን ሰዎች የኢሳያስን መጽሐፍ እንከፍታለን። የኢሳያስን መጽሐፍ ኢሳያስ 45፣ ኢሳያስ 45 ቁጥር 3፣ ኢሳያስ 45 ቁጥር 3። አንድ ሰው ድምፁን ከፍ አድርጎ ያንብበው።
በስምህም የምጠራህ የእስራኤል አምላክ እግዚአብሔር እኔ እንደሆንኩ ታውቅ ዘንድ በጨለማ የነበረችውን መዝገብ በስውርም የተደበቀችውን ሀብት እሰጥሃለሁ።
አሜን። እስኪ ድገመው። በስም የምጠራ
በስም የምጠራህ የእስራኤል አምላክ እግዚአብሔር እኔ እንደሆንኩ ታውቅ ዘንድ በጨለማ የነበረችውን መዝገብ በስውርም የተደበቀችውን ሀብት እሰጥሃለሁ።
ክብር ለኢየሱስ ይሁን። እሺ እኔ ላንብበው። በስም የምጠራህ የእስራኤል አምላክ እኔ እግዚአብሔር መሆኔን ታውቅ ዘንድ በተሰወረ ስፍራ የተከማቸውን ሀብት በጨለማ ያለውንም ንብረት ምን እልሃለሁ? እሰጥሃለሁ። በስምህ የምጠራህ የእስራኤል አምላክ እኔ እግዚአብሔር መሆኔን ታውቅ ዘንድ በተሰወረ ስፍራ የተከማቸውን ሀብት በጨለማም ያለውን ንብረት ምን እልሃለሁ? አሜን እንኳን የሚል የለም።
አሜን።
ልድገመው። በስምህ የምጠራህ የእስራኤል አምላክ እኔ እግዚአብሔር መሆኔን ታውቅ ዘንድ በተሰወረ ስፍራ የተከማቸውን ሀብት በጨለማውም ያለውን ንብረት ምን እልሃለሁ? እሰጥሃለሁ፣ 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 እሰጥሃለሁ። በስም የምጠራህ ግን እኔ ማን?
እግዚአብሔር።
ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ዛሬ ስለ ትንቢታዊ አገልግሎት or ስለ ትንቢት ነው የማወራው አምናለሁ። ከዛ በኋላ በህይወታችሁ ላይ የምተነብያቸው ትንቢቶች በሙሉ ቅዳሜ አይደለም ምስክርነት ይዘህ የምትመጣው።
አሜን።
ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ብዙ ጊዜ ትልልቅ የእግዚአብሔር ሰዎች አንድ ነቢይ ሶስት ነገር ሊኖረው ይገባል፣ ከሶስቱ መካከል ደግሞ ሁለቱ ሊኖረው ይገባል ብለው ያምናሉ። የመጀመሪያው ነገር word of knowledge ነው። Word of knowledge ከሌለው እንኳን word of wisdom እና prophecy ሊኖረው ይገባል ብለው believe ያደርጋሉ። ከኔ ጋር ናችሁ? Word of knowledge፣ word of wisdom፣ prophecy። Word of knowledge እንኳን ባይኖረው ያ prophet ምን ሊኖረው ይገባል? Word of prophecy ወይም word of wisdom ሁለቱ ሊኖሩት ይገባል። ሶስቱን ካሟላ እሰየው ነው። ሶስቱን ካላሟላስ word of wisdom እና prophecy የግዴታ ምን ሊሉት ይገባል? ሊኖሩት ይገባል። ሊኖሩት ይገባል። ሊኖሩት ይገባል። ያም person prophet እስከተባለ ድረስ ሁለቱ ነገሮች በሱ ላይ ምን ማለት አለባቸው? መገለጥና manifest ማድረግ አለባቸው፣ ማድረግ አለባቸው። ክብር ለኢየሱስ ይሁን። So ብዙ ጊዜ prophecy ሲባል ብዙ ሰዎች አእምሮ ውስጥ የሚመጣው word of knowledge ነው። Prophecy መስሎ የሚሰማቸው ብዙ ሰዎች የእውቀት ቃል ነው። The moment የቤትሽን ቁጥር የጠራው ሰዓት የቤትሽን ቁጥር መጥራት ትንቢት ነው ይመስልሽ። The moment የአባት፣ እናት፣ የእህትህ፣ የወንድምህን everything ስላንተ እግዚአብሔር የሚያውቀውን እውቀት የነገርኩ ሰዓት ያ የእውቀት ቃል ነው እንጂ prophecy አይደለም። ብዙዎቻችሁ ግን ትንቢት የሚመስላችሁ ያ ነው። አንዳንድ ሰዎች prophet ፊት ለፊት ይቆሙና የአባታቸውን የእናታቸውን ስም ከነገራቸው በኋላ በቃ ቻው ነው ለነሱ። Hello, hello፣ ይሰማችሁ ነው? ይሰማችሁ ነው? So word of knowledge ብቻውን ራሱን የቻለ ነገር ነው። የእውቀት ምን ቃል፣ የእውቀት ቃል። ብዙ ሰዎች word of knowledge ሲባል፣ የእውቀት ቃል ተብሎ ሲጠራ አንድ person ማወቅ ብቻ ይመስላቸዋል። ስለ አንድ ሰው እድሜውን ማወቅ፣ የተወለደበትን ስፍራ ማወቅ፣ የተወለደበትን ዓመተ ምሕረት ማወቅ፣ ስለ አንድ ነገር ምን ማለት ስለ አንድ ሰው ሚስቱ፣ ቤቱ፣ ልጆቹ፣ ጫማ ቁጥሩ፣ የተማረበት ቦታ፣ ጓደኞቹ፣ ወንድሞቹ፣ እህቶቹ፣ አባቶቹን ወይም አያቶቹን ብቻ ማወቅ ምን ይመስለዋል? Word of wisdom ወይም የእውቀት ቃል። የእውቀት ቃል የሚባለው gift ከዚህ እልፍ ያለ ነው። የእውቀት ቃል ማለት እውቀት ቃል ሆኖ ሲመጣ ማለት ነው። Hello፣ ምሳሌ the moment አንድን እዚህ ፊት ለፊቴ ሳቆመው ለሱ መተንበይ ስጀምር ያንን ሰውዬ እንደማውቀው ሁኜ ነው አይደለም የምተነበየው። The moment ያየሁት ሰዓት እውቀት ነው እኔ ውስጥ የሚገባው። ያን እውቀት እኔ በቃል word of knowledge ማለት ያ ነው። So የ word of knowledge ብለን ስናወራ ስለሆነ somebody ማወቅ ብቻ አይደለም። እግዚአብሔር ስለ ቢዝነስም ተውትሽ፣ እግዚአብሔር ስለ የትኛውም ነገር knowledge through word ከገለጠልህ ያ word of knowledge ነው። ከኔ ጋር ናችሁ? እውቀት በ word ሲገለጥ ማለት ነው። Word of wisdom ስንል ምሳሌ አሁን ሶፊያ የሚለው ቃል ትክክለኛ definition ኑ እውቀት በስራ የተተገበረ እውቀት ማለት ነው አይደል ሶፊያ? Wisdom ማለት ትክክለኛ ትርጉም በስራ የተተገበረ ምንድን ነው? እውቀት። So ያ ማለት እውቀት ነበረ፣ ያንን እውቀት ወደ ምን ቀየረ? Word of wisdom ጋር ስትመጡ እንደዛ አይደለም። ወደ ስራም የተቀየረ እውቀት ምንም አይደለም። Word through word ያለ wisdom ማለት ነው። Wisdom ኡ ያለው የሚነገረው ቃል ውስጥ ነው። Hello፣ ምሳሌ ከመካከላችሁ ሁለት ሴቶች መጥተው ጠቢቡ ጋር ንጉሱ ጋር መጡ አይደለ? ከመካከላችሁ በቃ እሺ ችግር የለውም ላካፍላችሁ ሲል ሰውየው wisdom ኡን የተገለጠው በተናገረው ቃል ውስጥ ነው። የሰማችሁ ነው። Like ችግር የለውም አንደኛው ልጅ ሙቷል፣ አዎ በቃ የቀረውን ልጅ በምን ላካፍላችኋል? ሰይፍ አምጡና ለሁለት ላካፍላችሁ ስል ሰውየው wisdom ኡን የተገለጠው በተናገረው word ውስጥ ነው። Word ውስጥ ያለ wisdom ነው word of wisdom። ዛሬ የማወራችሁ ግን ስለ word of prophecy ነው። አንድ person prophecy ለመናገር ግዴታ የ word of knowledge ሊኖረው አይገባም። ምሳሌ ስምህን ሳልጠራ ነገ ምን እንደሚሆን ልነግርህ እችላለሁ። ስለ አባትህም ሳልነግርህ ሁል ጊዜ prophecy ትንቢታዊ ቃል ሁል ጊዜ future ጋር ነገ ጋር የተገናኘ ነው። So ዛሬ ነጋችሁ ላይ ነው የምተነብየው። አልሰማኋችሁም፣ አልሰማኋችሁም፣ አልሰማኋችሁም። ዛሬ ነጋችሁ ላይ ነው የማወራው። ዛሬ ነገ እንደዚህ ይሆናል ነው የምለው። Hello, hello፣ ነገ እንደዚህ ይሆናል። ነገ አንቺ life ላይ እንደዚህ ይሆናል። ነገ አንቺ አገልግሎት ላይ እንደዚህ ይሆናል።
አሜን።
ነገ የአንቺ ትምህርት ላይ እንደዚህ ይሆናል።
አሜን።
ነገ የአንቺ ቢዝነስ ላይ እንዲህ ይሆናል።
አሜን።
ነገ So ሁል ጊዜ word of prophecy ወይም የትንቢት ቃል ነገ ጋር ነው የሚገናኘው።
አሜን። አሜን።
ክብር ለኢየሱስ ይሁን።
አሜን።
ከመጽሐፍ ቅዱስ አንድ ቦታ እናንብብና ከዛ በኋላ ወደ ትምህርት እናልፋለን። ክብር ለኢየሱስ ይሁን። ስለ word of knowledge አንድ ቃል ላንብብላችሁና ከዛ በኋላ ወደ ትምህርቱ እናልፋለን። ሐዋርያት ሥራ ምዕራፍ 9 ክፈቱ። ቁጥር 10፣ ሐዋርያት ሥራ ምዕራፍ 9 ቁጥር 10 እኔ ላንብበው። በደማስቆ ሐናንያ የሚባል አንድ ደቀ መዝሙር ነበር። ጌታም በራእይ ሐናንያ ብሎ ጠራው። ማን? ጌታም ሐናንያ ብሎ ጠራው። እርሱም ጌታ ሆይ እነሆኝ አለ። ጌታም እንዲህ አለው፣ ተነስተህ ና ቀጥተኛ መንገድ በተባለው መንገድ ይሁዳ በተባለው ሰው ቤት ሂድ። እዚያም ሳውል የሚባል አንድ የጠርሴስ ሰው እየጸለየ ነውና ምን በለው። ጌታ እንደዚህ ከሆነ ተነስ አለው። የምትሄድበት መንገድ እንደዚህ እንደዚህ ታጠፋለህ፣ እንደዚህ ትሄዳለህ። ማንን ታገኛለህ? በተባለው መንገድ ይሁዳ ውስጥ ማንን ታገኛለህ? ይሁዳ ወደ ተባለ ሰው ቤት ሂድ። አሁን የምነግርህ direction አለ። ይሄንን direction ቀጥ ብለህ መንገዱን ትሄዳለህ። እንደዚህ ጥፍ እንዳልክ ማንን ታገኘዋለህ? ይሁዳን ታገኘዋለህ። ይሁዳን እንዳገኘው በሱ ቤት ማንን ታገኘዋለህ? አሁን ይሄንን like መጽሐፍ ቅዱሳችሁ ላይ ተጽፎ ስታገኙት ለመቀበል ችግር የለባችሁም። ይሄንን መድረክ ላይ እኔ ስናገረው ችግር ካለብህ አንተ ችግር አለብህ። በዚህ ወጣው፣ በዚህ ገባው፣ እዚህ ጋር ደረስኩ ስል የሚከፋ ከሆነ ችግር ያለብህ አንተ ነህ። አንዳንድ ሰዎች በደንብ ስሙኝ። አንዳንድ ሰዎች ጠንቋዮች miracle በጠንቋዮች እጅ miracle ብለው የሚያስቡት miracle ሲደረግ አይከፋቸው፣ ምንም አይመስላቸውም። The moment እግዚአብሔር ቤት ውስጥ ግን miracle ሲደረግ አስተያየት ሰጪዎች ይሆናሉ። Hello፣ ለሚደረገው miracle የሆነ ነገር ያዋጡ ይመስል አስተያየት ሰጪዎች ናቸው። ዛሬ በኢየሱስ ስም እጸልያለሁ።
አሜን።
አልሰማችሁም?
አሜን።
አልሰማችሁም?
አሜን።
ዛሬ በኢየሱስ ስም እጸልያለሁ።
አሜን።
በምንም አይነት መንገድ ማስረዳት የሚከብዱ ተአምራቶች ሁሉ በአንተ ህይወት ላይ መሆን እንዲጀምሩ ጸልያለሁ።
አሜን። አሜን።
በኢየሱስ ስም በአንተ ህይወት ላይ መሆን እንዲጀምሩ ጸልያለሁ።
አሜን።
ለባለቤትህ ልታስረዳት የማትችለው ተአምራት፣ ለልጆችሽ ልታስረጃቸው የማትችያቸው ተአምራቶች፣ ለ business partner ኦቹ ልታስረዳቸው የማትችላቸው ተአምራት ከዚህ ሰዓት ጀምሮ በአንተ ቢዝነስ፣ በአንተ ህይወት፣ በአንተ ስራ፣ በአንተ ነገር ሁሉ ላይ እንዲሆን አዛለሁ።
አሜን። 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 አሜን።
በኢየሱስ ስም እንዲሆን አዛለሁ።
አሜን።
በኢየሱስ ስም እንዲሆን አዛለሁ።
አሜን።
አንድ ሰው እንደዚህ አለኝ፣ ነብይ አለኝ። አቤት። አንድ ተአምራት ከእግዚአብሔርና አንድ ተአምራት real መሆኑና fake መሆኑን በምን እናውቃለን አለኝ። አንድ ተአምራት from God ነው from God አይደለም የሚለውን በምን እናውቃለን ሲለኝ የመለስኩለት ነገር አንድ ነው። መጀመሪያ ነገር ተአምራት ከሆነ ልትመረምረው አይገባም፣ ዝም ነው ማለት ያለብህ። Because ተአምራት ነው፣ በምን ታስረዳዋለህ? So ተአምራት ከሆነ first መጠየቅ ያለብህ real ተአምራቱ ሆኗል ወይ ነው የመጀመሪያው ጥያቄ። Real ተአምራቱ ሆኖ ከሆነ ያንተም ፊዚክስ ያንተም ኬሚስትሪ ዋጋ የለውም። Hello? Next miracle ኡ ከሆነ በኋላ miracle ኡን ያደረገው person authority ው from የት ነው ነው የ next ጥያቄ ሊሆን የሚገባው። Miracle ኡን ያደረገው person፣ anoint ያደረገው person ማን ነው የሚለውን ካወቅ ታምራቱን መቀበል ያለብህ። አልሰማኋችሁም? አልሰማኋችሁም? The moment አንተ prophet ሆነህ ባህር ብትከፍል now ሙሉ ኢትዮጵያ ፕሮቴስታንት በሙሉ ጥያቄ ሊያነሳ ይችላል። The moment ኤልሳ ያደረገው ሰዓት ግን ጥያቄ የለባቸው። Bible ውስጥ ያነበቡት ሰዓት ጥያቄ የለባቸውም። Hello? አልሰማኋችሁም? ኤልሳ ያደረገው ሰዓት ጥያቄ የለባቸው። The moment ኢየሱስ ውሃ ላይ ተራመደ የሚለው ነገር ያነበቡት ሰዓት ችግር የለባቸው። ችግሩ ምንድን ነው? እነሱ ዓለም ላይ ጴጥሮስ ሲራመድ ነው፣ አንተ ስትራመድ ነው። የሰማችሁ ነው። ችግሩ እነሱ ዓለም ላይ አንተ ስትራመድ ወይም ጴጥሮስ ሲራመድ ነው። የዛኔ ነው ሊያሰምጡህ ብዙ ነገር ነው የሚናገሩት። ዛሬ በኢየሱስ ስም እጸልያለሁ። በቃ ልታብራራ የማትችላቸው ታምራት ህይወትህን እንዲሞሉ ትጸልያለህ።
አሜን። አሜን።
ህይወትህን እንዲሞሉ ትጸልያለህ።
አሜን።
ህይወትህን በኢየሱስ ስም እንዲሞሉ ትጸልያለህ።
አሜን።
ህይወትህን በኢየሱስ ስም እንዲሞሉ ትጸልያለህ።
አሜን።
ህይወትህ በእነዚህ ተአምራቶች ይሞላ።
አሜን።
ህይወትህ በእነዚህ ድንቆች ይሞላ።
አሜን።
ህይወትህ በእነዚህ ተአምራቶች ይሞላ። አንድ ጊዜ አንድ የእግዚአብሔር ሰው angel ባዶ የነዳጅ ታንከር pray ያደረገና ባዶ የነዳጅ ታንከር በ oil ሞላ፣ በዘይት ሞላና next አንድ ጥያቄ ጠየቁት። ይሄ miracle እንዴት ሆነ ብለው ጠየቁት። እና የመለሰላቸው መልስ አንድ ነው። እኔ አላቸው የተአምራትን የ chemical formula አላቅም። የተአምራትን የ chemical formula ባቅ የሆነ ነገር አጋጭቼ miracle መፍጠር እችላለሁ። እና ሁል ጊዜ ተአምራት እንዲሆን ከተፈለገ የሚያስፈልጋችሁ ነገር አንድ ነው። ሁል ጊዜ life ኣችሁ ላይ ተአምራት ወይ miracle እንዲፈጠር ካስፈለገ የሚያስፈልጋችሁ ነገር አንድ ነው። ብዙ ሰዎች ምን ይሸወዳሉ መሰላችሁ? ብዙ ሰዎች ጉልበት ባላቸው ሰዓት እግዚአብሔር ትዝ ሳይላቸው ቀርቶ ሆስፒታል ዶክተር አቅም ያጠረው ሰዓት እግዚአብሔር ትዝ ይላቸዋል። ለምን ብትለኝ miracle ስለሚፈልጉ። ልክ ነኝ? ብዙ ሰዎች ሁሉንም ነገር በአቅማቸው ሞክረው የሆነ ቦታ ላይ fail አድርጎባቸው መነሳት ሳይችሉ ሲቀር God ትዝ ይላቸዋል ወይ ጸሎት ትዝ ይላቸዋል። ለምን? Miracle ያለው ማን እጅ ነው ብለው ስለሚያምኑ። አሁን በደንብ ስሙኝ። ብዙ ሰዎች miracle የሚባል ነገር እግዚአብሔር ከኪሱ እያወጣ የሚያድለው ነገር ይመስላቸዋል። ታምራት የሚባል ነገር በእግዚአብሔር box ውስጥ ተቀምጦ እግዚአብሔር ከ box እያወጣ የሚሰጥ ይመስላቸዋል። Miracle ማለት ምን ማለት እንደሆነ ልንገራችሁ። ያለ ኦክሲጅን መኖር አትችሉም አይደል እናንተ? The moment ኦክሲጅን በሌለበት ስፍራ ውስጥ አንተን አስገብቼ መኖር ብችል ምንድን ነው? Miracle ነው አይደለ? Miracle ነው። በደንብ ስሙኝ። ለእኔ miracle የእግዚአብሔር መገኘት ነው ማለት የእግዚአብሔር ከፍ ያለና እጅግ በጣም ከበድ ያለ የእግዚአብሔር መገኘት በአንተ life ላይ ከመጣ ኦክሲጅንም ሊያስፈልግ ይችላል። ያ miracle ነው። ኦክሲጅን ሳያስፈልግህ presence ኡ ኦክሲጅን ሆኖ ያገለግልሃል። አልሰማችሁም? አይ 40 ቀን ሙሴ እዛ ተራራ ላይ ሲውል ሙሴ ስለበላቸው ምግቦች አልተጻፈልንም። ለምን ብትለኝ presence ኡ ራሱ ምግብ ነው። ተሰማችሁ? Presence ኡ ራሱ ኦክሲጅን ነው።
አሜን።
Presence ኡ ሁሉ የእግዚአብሔር presence።
አሜን።
ዛሬ በጌታ በኢየሱስ ስም እጸልያለሁ።
አሜን።
ተለማምዳችሁት የማታውቁት የእግዚአብሔር መገኘት፣ ተለማምዳችሁት የማታውቁት የእግዚአብሔር መገኘት ሕይወታችሁን እንዲሞላው እጸልያለሁ።
አሜን። አሜን። አሜን።
ሕይወታችሁን እንዲሞላው እጸልያለሁ።
አሜን።
ሕይወታችሁን እንዲሞላው እጸልያለሁ።
አሜን።
ሕይወታችሁን እንዲሞላው እጸልያለሁ። ለዛ ነው አያችሁ፣ the moment እግዚአብሔር ጋር ሰዎች encounter ማድረግ ሲጀምሩ miracle ኦች ይፈጠራሉ። ለምን ብትለኝ miracle የ presence ውጤት ነው። Presence ኡ ለራሱ miracle ነው።
Presence ኡ ባለበት ስፍራ በሙሉ። ለዛ እኮ ነው Bible ስለ አዲሲቷ ኢየሩሳሌም ሲያወራ ፀሐይም አያስፈልግም፣ ምንም አያስፈልግም፣ ጨረቃም አያስፈልግም። ይሄ እኮ miracle ነው። ፀሐይም ጨረቃም ሳይኖር presence ብቻውን ፀሐይም ጨረቃም ከሆነ፣ አልሰማችሁም?
አሜን፣ አሜን።
ዛሬ መገኘቱ life ኣችሁን እንዲሞላው ጸልያለሁ።
አሜን።
ህይወታችሁን እንዲከበው ጸልያለሁ።
አሜን።
ክብር ለኢየሱስ ይሁን።
አሜን።
አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 18። አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 18። ስለ ትንቢት ቃል ስለሆነ የማወራው።
ልጄ ጢሞቴዎስ ሆይ።
ልጄ ማን?
ጢሞቴዎስ ሆይ።
ጢሞቴዎስ ሆይ፣ በጌታ የወለድኩህ ማን ሆይ? ጢሞቴዎስ ሆይ። ጢሞቴዎስ ሆይ። እሺ።
አስቀድሞ ስለ አንተ በተነገረው
አስቀድሞ ስለ አንተ በተነገረው ትንቢት
ትንቢት መሰረት ይህን ትእዛዝ እሰጥሃለሁ።
እሺ። በደንብ ስሙኝ። አስቀድሞ በተነገረው መሰረት፣ ትንቢት መሰረት ምኑን እሰጥሃለሁ? ይሄንን ትእዛዝ እሰጥሃለሁ።
ይኸውም እርሱን በመከተል
ይኸውም እርሱን በመከተል
መልካሙን ገድል እንድትጋደል ነው።
መልካሙን ገድል ትጋደል። እስኪ ድገመው። አስቀድሞ በተነገረው ትንቢት መሰረት ይህንን ትእዛዝ ምን እልሃለሁ?
እሰጥሃለሁ።
በደንብ ስሙ፣ በደንብ ስሙ፣ በደንብ ስሙ። ነገ ልትገባባቸው የምታስባቸው ቀናቶች ካሉ እነዛ ቀናቶችን ትንቢት የመሸከም አቅም አለው። ጢሞቴዎስ አሁን ስላለበት ዓለም ሲያወራ ጳውሎስ እንደዚህ አሁን ስላለህበት life አለ አስቀድሞ የተነገረ prophecy አለ እና በሱ መሰረት ምን እልሃለሁ? እጽፍልሃለሁ። አሁን ያለህበትን life አስቀድሞ በ prophecy መልክ ምን ብለኸዋል? አንተ ሰምተኸዋል፣ ተነግሮሃል። ለአያትም ተነግሯት፣ ለአባትም ተነግሮት፣ ለአንተም personally ተነግሮ ሊሆን ይችላል። አስቀድሞን ግን ምን ተብሏል? አስቀድሞ ለአንተ በተነገረ ትንቢት መሰረት ምን እልሃለሁ? ይሄንን እጽፍልሃለሁ። ይሄንን የምጽፍልህ አለው አሁን የገባህበት ዓለም አለ። አሁን እያደረግከው ያለው ነገር አለ። አሁን እያደረግከው ስላለው ነገር ግን ዝም ብለህ አይደለም የገባኸው። አሁን እያደረግክ ያለውን ነገር ዝም ብለህ አይደለም እያደረግክ ያለው። አሁን የምታደርገውን ነገር እያደረግክ ያለው አስቀድሞ የተነገረ prophecy ስላለ ነው። ጢሞቴዎስ እዚህ አሁን ያለበት ስፍራ ውስጥ፣ አሁን ያለበት circumstance ውስጥ ከመግባቱ በፊት አሁን ያለበትን circumstance የተሸከመ የአንድ ነብይ ቃል ነበር።
አሜን።
እና ያ prophet፣ ያ ነብይ ወይም ተናግሮት ከሆነ ለጢሞቴዎስ ያ የትንቢት ቃል ጢሞቴዎስ እንደሆነ person ዝም ብሎ like ነገ የሚባለውን ቀን መጣብኝ ብሎ የሚቀበል አይነት person አይደለም። ነገ የሚባለው ቀን ትናንት የተነገረው ትንቢት ውጤት እንደሆነ ያውቃል።
አሜን።
እና አሁን ያለህበት life፣ አሁን እየኖርክ ያለው ህይወት አስቀድሞ የተነገረህ ምንድን ነው? ትንቢት ነው። So አስቀድሞ በተነገረ ትንቢት መሰረት ምን እልሃለሁ? ጽፍልሃለሁ። አየህ፣ ጳውሎስ መልእክቱን እንኳን ሲጽፍለት የጻፈለት ከምን ተነስቶ መሰለህ? Future ህን አውቀዋለሁ። ለምን? ስለ future አስቀድሞ የተነገረ ምን አለ? Prophecy አለ። አሁንም መልእክቱን ሲጽፍልህ ከ prophecy ው ተነስቼ ነው።
አሜን።
አልሰማችሁ? ለጢሞቴዎስ እንዴት የጢሞቴዎስን መልእክት እንደጻፈለት ሲያወራው አሁን አለ የምጽፍልህን መልእክት ከመጻፌ በፊት አስቀድሞ ስላንተ የተነገረውን prophecy ምን አውቃለሁ። So ይሄንን መልእክት የምጽፍልህ፣ ቀጣዩን ምክር የምጽፍልህ ከምኑ ተነስቼ ነው? ከምኑ ተነስቼ? አስቀድሞ ከተባለው ትንቢት። አየህ፣ እዛ ይሄ prophetic ነገር ሲነገር ጢሞቴዎስ ለዚህ prophetic ነገር የሚያበቃ ነገር ላይኖረው ይችላል። Understand አደረጋችሁኝ? ወይም ከዚህ prophetic ነገር ጋር የሚመጥን እውቀት፣ የሚመጥን እድሜ፣ የሚመጥን capacity፣ የሚመጥን ምንም ነገር ላይኖረው ይችላል። ፖል ግን ገብቶታል። Like የአንድ ነብይ ቃል ወይም ከእግዚአብሔር አፍ የሚወጣ የትንቢት ቃል የአንድን ሰው ነገ የመሸከም አቅም እንዳለ ያውቃል። ዛሬ በቢዝነሳችሁ ላይ የምናገረው ትንቢት ቃል ከዚህ በኋላ ያሉ 20 30 ዓመታቶች የቢዝነስ ዓመቶቻችን እንደሚሸከመው ታምናለህ? አይ፣ እኔ የአንድ ሰው ድምፅ ብቻ ነው የሰማሁት። የሁለት ሰው ድምፅ ሰምቻለሁ። አሁን የምናገረው prophetic word ከ30 ዓመት በኋላ አንተ እንደዚህ ነው የምትለው፣ አስቀድሞ አሁን ለገባሁበት ዓለም፣ አሁን ለገባሁበት የቢሊየነርነት ዓለም፣ አሁን ለገባሁበት የባለጠግነት ዓለም የሰማሁት ምን አለ?
እና አሁን የምኖረው ኑሮ እንዲሁ የምኖረው ኑሮ አይደለም። አሁን የምኖረው ኑሮ before ምን የተባለ ነው? ምን የተባለ ነው? ቁጭ በሉ። አንድ ጊዜ ሰለሞን በመክብብ መጽሐፍ ላይ እንደዚህ ይላል፣ አሁን ያለው ነገር ሁሉ አስቀድሞ የነበረ ነው፣ ወደፊትም የሚመጣውም አስቀድሞ የነበረ ነው ይላል። ማለት አሁን የነበረው ነገር መቼ የነበረ ነው? ወደፊትስ የሚመጣው ነገር before የነበረ ነው። Before ምን ያለ ነው? የነበረ። አንድ ጊዜ አንድ እግዚአብሔር ሰው I think ዛምቢያና አይቬሪኮስት የሚባሉ ለአፍሪካ ዋንጫ ፍጻሜ የተጫወቱ ነው። እና ነብዩ I think የእሱ የአርብ ፕሮግራሙ ላይ፣ ጨዋታው እሁድ ነው እኮ የሚካሄደው። ጨዋታው እሁድ ሊካሄድ አርብ ፕሮግራም ላይ ወጣና እንደዚህ አለ፣ ይሄንን ጨዋታ ሰማይ ላይ እኔና ጥቂት ሰዎች ብቻ አይተነዋል አለ። ጨዋታው እኮ የሚካሄደው እሁድ ነው። ሰማችሁ ነው። ጨዋታው እሁድ ነው የሚካሄደው። ገና የጨዋታው ውጤት ሙሉ ዓለም ከ90 ደቂቃ በኋላ ነው የሚጠብቀው። Hello, hello። እና ነብዩ መድረክ ላይ ወጣና ይሄን ጨዋታ እኔና ጥቂት ሰዎች ነው ያየነው አለ። ጥቂት ሰዎች ማለት በጣት የሚቆጠሩ ሰዎች፣ ያ ማለት 10 የማይሞሉ ሰዎች። 7 ቢሊዮን የዓለም ሕዝብ እያለ ጥቂት ሰዎች ግን ያንን ጨዋታ አስቀድመው አይተውታል። So እና በ69ኛው ደቂቃ አለ የአይቬሪ ኮስቱ ተጫዋች ድሮግባ ኳሱን ፔናልቲ ያገኘ ይስተዋል አለ። በሕያው እግዚአብሔር ፊት ነው የምነግራችሁ። ሁለተኛው አጋማሽ ተጀምሮ በ24ኛው ደቂቃ ፔናልቲ አግኝቶ ድሮግባ ሳተው። ጨዋታው የተካሄደው እሑድ ነው። ሰውየው ግን ዓርብ ዕለት አይቶታል። ኦ prophecy የዚህን ያህል ነው ነገን የሚሸከመው። አየህ፣ እሁድ እኮ ያልገባበት ቀን ነው። እሁድ ተጫዋቾችም ያልገቡበት ቀን ነው። እሁድ ገና ሙሉ ዓለም እሁድ የሚባለው ቀን ውስጥ አልገባም እኮ። ነብዩ ግን አርብ ቀን ሆኖ እሁድ ቀን የሚሆነውን አይቶታል። አሁን እኔ life ላይ ስተነብይ እኮ አሁን ኪስ ውስጥ 20፣ 30፣ 200፣ 300 ብር ሊኖር ይችላል። ነገር ግን ስትወጣ ምን እንደሚፈጠር ስለማቅ ነው። አልሰማችሁም? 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 ነብዩ ጋር መጥተው እኮ ስለ ሰማሪያ ሲነግሩት ሰማሪያ ውስጥ የተፈጠረውን ነገር ያውቃል። ግን ሙሉ ሰማሪያ ውስጥ ያለው ህዝብ ነገ የሚባለውን ቀን አያውቅም። So ነገ የሚባለው ቀን ውስጥ አስቀድሞ የገባው prophet ኡ ነው።
አሜን።
So prophet ኡ እንደዚህ አለ፣ ነገ በሰማሪያ አለ። Jesus። አይ ብቻውን ነው የገባው።
አሜን።
አየ ሜትሮሎጂው የሚያወራው ረሃብ እንደሆነ ነው። ኢቲቪ everything የሚያወራው ሁሉም የሚያወሩት ሚዲያዎች ምን ላይ ናቸው? ረሃብ ነው፣ ህዝብ እያለቀ ነው። By the way የአህያ ራስ በሉ ምናምን ይላል አይደለ Bible? የሰማችሁ ነው። በጣም ከባድ ረሃብ እንደሆነ ነው። ነብዩ ግን እነሱ ያልገቡበትን ቀን እሱ አስቀድሞ ገብቶበታል። አልሰማችሁ?
አሜን።
እሱ አስቀድሞ ምን ብሎበታል? ገብቶበታል። እና ነብዩ እንደዚህ ነገ አለ። አየህ prophetic word ነገን የመሸከም አቅም አለው።
አሜን።
አየህ prophecy የመናገር አቅም ያለው ሰው ካንተ በፊት ነገ ውስጥ የገባ ነው።
Yes.
አይ አንድ ሰው first ላንተ ከመተንበዩ በፊት ያንተ ነገ ውስጥ እሱ መኖር አለበት።
አሜን።
አልሰማችሁም? አልሰማችሁም?
አሜን፣ አሜን።
አልሰማችሁም? አንተ ከገባህበት ቀን በፊት እሱ አስቀድሞ already ገብቶበታል።
Yes.
So ይሄንን ነብይ አብረን እሁድ ዕለት ቀን ጠብቀ 10 ሰዓት የሚተላለፈውን ጨዋታ አብረን እንይ ብትል ይስቅብሃል። Because አስቀድሞ ገብቶበታል።
Yes.
አልሰማችሁም? አልሰማችሁም? Because አስቀድሞ ገብቶበታል። አስቀድሞ የገባበትን ዓለም አስቀድሞ ያየውን ነገር ድጋሚ እንይ አትለው። እኔ አሁን አንተ ነገ ወጥተህ prophet ሮብ ዕለት sorry ቅዳሜ ቀን መጥተህ ስትመሰክር ለእኔ አዲስ ምስክርነት አይደለም የምትነግረኝ። Because የአንተ ዓለም ውስጥ already ሚሊዮን ሲፈጠር አይቻልም። አልሰማችሁም? አልሰማችሁም?
አሜን። አሜን። አሜን።
Already እስከ ቅዳሜ ድረስ life ላይ ምን እንደሚፈጠር አውቃለሁ።
አሜን።
So በኢየሱስ ስም እጸልያለሁ።
አሜን።
የማትጠብቀው expect የማታደርገው Financial breakthrough ሆነልህ።
አሜን። አሜን።
በኢየሱስ ስም ሆነልህ።
አሜን።
በኢየሱስ ስም ሆነልህ።
አሜን።
በኢየሱስ ስም ሆነልህ።
አሜን።
ሆነልህ።
አሜን።
ሆነልህ።
አሜን።
So word of prophecy ጋር ስንመጣ prophecy ሊነግርህ የሚገባ person፣ ቁጭ በሉ። Prophecy ሊነግርህ or prophetic word የሚነግርህ person እሱ ያንን prophetic ነገር ላንተ ከመንገሩ በፊት እሱ እዛ ዓለም ውስጥ መግባት አለበት። ምን ማለት መሰላችሁ? እሱ እዛ ዓለም ውስጥ መግባት አለበት ማለት ምን ማለት መሰላችሁ?
አጋቦስ የሚባል ነቢይ ትዝ ይላችኋል Bible ውስጥ? ሳውልን or ጳውሎስን አነሳውና ኢየሩሳሌም ስትገባ ምን ይደርስብሃል አለው። እስራት ይደርስብሃል ሲለው ቢያንስ የእስራቱን የሆነ ያህል percent እንኳን እንዲቀምሰው ብሎ አስሮታል። Because already pain ኡን እሱ ተሰምቶታል። አስቀድሞ የፖልን pain እሱ feel አድርጎታል። So ፖል እንደዚህ ይደርስብሃል፣ ፖል እንደዛው ደረሰበት። So ነብዩ ፖል እንደዚህ ደረሰበት ብለህ ብትነግረው ለእሱ አዲስ አይደለም። Because እሱ አስቀድሞ አይቶታል። Hello፣ ለዛ ነው የኢሳያስን መጽሐፍ አይታችሁት ከሆነ prophet አስቀድሞ የገባበትን ቀን ስለሆነ የሚነግረህ prophet ሲያወራ ኢሳያስ እንደዚህ ያለ፣ አሁን የሰማነውን ነገር ማን ያምናል አለ። እ? የሰማነውን ነገር ማን፣ ምስክርነታችንስ ማን ተቀበለ? Because prophet the moment ማውራት ሲጀምር ማንም አያምነው። Because ሰማርያ ረሃብ ውስጥ ያለች ነገ ካለ እንዴት ታምነዋለህ? አልሰማችሁም፣ አልሰማችሁም፣ አልሰማችሁም። የሰማነውን ነገር ምን አለ? ማን አመነ? ምስክርነታችንስ ማን? አንድ ሰው አጣሁ አለ። Because ብቻውን ነው የገባው። ይሆና በደንብ ስም፣ prophet ኡ የሁለቱን ጨዋታ አስቀድሞ ነግሯቸው እንኳን ጉባኤ ውስጥ ያለው 99% የሚሆነው ህዝብ እሑድ ዕለት DSTV ከፍቶ ቁጭ ብሎ ሲያይ ነበር። Prophet እኮ አስቀድሞ ነግሯቸዋል። Hello, hello። አንዳንድ ጊዜ የሆነ prophet ይነሳና ቀጣይ ምርጫ ላይ እንደዚህ ይሆናል ብሎ ይተነብያል። Prophet ኡ ነግሮ አንተ ልትመርጥ እየሮጥክ ትሄዳለህ። Example፣ ቀላል example ሳወራችሁ የዛሬ ዓመት I think ነሐሴ ወር ላይ ሁለት ሺህ አምናምን ነበር 12 ሙሉ ዓመቱን ሙሉ ዩኒቨርሲቲዎች ዝግ እንደሚሆኑ ስናገር ነበር አይደል? 2012 ሙሉ ዓመቱን በሙሉ ትምህርት ቤቶች ይዘጋሉ፣ አንድም ተማሪ አይማርም እያልኩኝ እዛ የነበሩ ሰዎች ዩኒቨርሲቲ ሲልኩ ነበር። የሰማችሁ ነው። እዛው አብረውኝ attend ያደረጉ ሰዎች the moment ማትሪክ የመጣላቸው ልጆቻቸውን ክፍለ ሀገር እየላኩ ነበር። Because የምናገረውን ነገር ማንም ሊያምን አይችልም። ለምን ብትለኝ አስቀድሜ የገባሁት እኔ ነኝ። አየህ፣ እሱ ሲገባበት ነው የሚያምነው። Hello, hello። አሁን ሚሊነር ነህ ብልህ ታምነኛለህ?
Yes. Yes.
Because እንደማታምነኝ በምን ላረጋግጥላችሁ መሰላችሁ? ቢሮ እስኪ በየተራ አወራችኋለሁ። ኑ በል ከአንድ ሰው ውጭ ሁላችሁም ትመጣላችሁ። ከባለቤቴ ውጭ ማለት ነው። ሁላችሁም ትመጣላችሁ። ለምን ብትለኝ account ኣችሁን ይዛችሁ prophet ቅድም ሚሊነር ብለህ ነበር፣ ሚሊነር ሆንኩ ብለህ አይደለም የምትመጣው። Prophet እስኪ ለ account ይጸልይልኝ ነው የምትለኝ። Hello፣ ልክ ነኝ? Hello። ዛሬ ግን በ life ኣችሁ ላይ ተነብያለሁ።
አሜን።
ከዚህ ሰዓት ጀምሮ ያንተ ያንቺ ፋይናንስ ከዚህ ሰዓት ጀምሮ ተቀየረ።
አሜን።
እግዚአብሔር ቀየረው።
አሜን።
እግዚአብሔር ቀየረው።
አሜን።
ሰው አይደለም እያልኩሽ ያለው፣ እግዚአብሔር ቀየረው።
I receive.
እግዚአብሔር ቀየረው።
አሜን።
እግዚአብሔር ቀየረው።
አሜን።
So always ትንቢት የሚነግርህ ሰው አስቀድሞ ነገ ውስጥ የገባ person ነው። አስቀድሞ ነገ ውስጥ የገባ ሰው ካልሆነ ትንቢት የነገረ ትንቢት ሳይሆን የነገረ wish ነው የነገረ፣ መልካም ምኞት ነው የነገረ፣ እንዲሆንልህ ነው ያለ። ከኔ ጋር ናችሁ? አየህ፣ prophet መጥቶ ነገ በሰማርያ ምድር ይሆናል ሲልህ በዛ ሁሉ ህዝብ ፊት risk እየወሰደ እኮ ነው የሚነግርህ። Hello፣ ድንግል ትወልዳለች ብሎ እኮ አንድ ነብይ ሲነግርህ ባዮሎጂ እንደማይቀበለው፣ everything እንደማይቀበለው risk እየወሰደ ነው የሚነግርህ። So ሲነግርህ እንደማታምነው እንደማትቀበለው እያወቀ ግን ምን ይልሃል? Hello, hello, hello። ዛሬ በእናንተ አገልግሎት ላይ ተነብያለሁ።
Prophesy.
በእናንተ ስራዎች ሁሉ ላይ ተነብያለሁ።
Prophesy, Daddy.
በእናንተ በሮች ሁሉ ላይ ተነብያለሁ።
አሜን።
በእናንተ ጉዳዮች ሁሉ ላይ ተነብያለሁ።
አሜን።
ከዚህ ሰዓት ጀምሮ ታምራቶች ይፈጠሩላችሁ።
አሜን።
በኢየሱስ ስም ይፈጠሩላችሁ።
አሜን።
በኢየሱስ ስም ይፈጠሩላችሁ።
አሜን።
በጌታ በኢየሱስ ስም ይፈጠርላችሁ።
አሜን።
በጌታ በኢየሱስ ስም ይፈጠርላችሁ።
አሜን።
ይፈጠርላችሁ።
አሜን።
ይፈጠርላችሁ።
አሜን።
ይፈጠርላችሁ።
አሜን።
በቢዝነሳችሁ የማትጠብቁት ነገር ይፈጠርላችሁ።
አሜን።
በስራችሁ የማትጠብቁት ነገር ይፈጠርላችሁ።
አሜን።
በጤንነታችሁ የማታስቡት ነገር ይፈጠርላችሁ።
አሜን።
ተፈጠረ በሉ።
ተፈጠረ።
አይሰማም፣ አይሰማም፣ አይሰማም፣
ተፈጠረ። ተፈጠረ።
አይሰማም።
ተፈጠረ።
So ሁል ጊዜ prophet የነገህን የሚሸከም ቃል ብቻ አይደለም የሚነግርህ። ከቃሉ በፊት እሱ already ነገውን አይቶታል።
ምሳሌ ቀላል example ሳወራችሁ የዕንባቆም መጽሐፍ ላይ እንደዚህ የሚል ቃል አለ። የሚናገረኝን ወይም የሚመልስልኝን ምን እል ዘንድ? አይ ዘንድ። የሚመልስልኝን ምን እል ዘንድ? እስኪ አንድ ጥያቄ ልጠይቃችሁ። ቃል ያየ ሰው አይታችሁ ታውቃላችሁ? የሚመልስልኝን ማለት እግዚአብሔር የሚመልስለት እኮ ቃል ነው። ከዛ እሰማ ዘንድ አይደለም ያለው እሱ፣ አይ ዘንድ። አይ አንዳንድ ሰዎች ይሰማሉ፣ አንዳንድ ሰዎች ግን ነገ የሚነግረውን ቃል already አይተውታል። እና አይ ዘንድ።
አሜን።
So the moment እግዚአብሔር ሲናገር አለ እኔ አያለው። አልሰማችሁም? The moment እግዚአብሔር ሲናገር እኔ ምን እላለሁ?
አያለው።
So the moment ስተነብይልህ እኮ already ካንተ በፊት አይቼው already ካንተ
አሜን። አሜን።
ለዛ ነው አሁን ብዙ prophet ኦች እኔን ጨምሮ ማለት ነው pray ካረጉልህ በኋላ testimony ስትነግራቸው surprise አይሆኑ። ልክ ነኝ አይደል? Surprise የሚሆነው ጉባኤው ነው። አሁን ባለፈው ላይ I think prophet በ2 ሳምንት ውስጥ መኪና አገኘው ብሎ prophecy ሲናገር፣ እንትን ምስክርነት ሲናገር ሰምታችኋል። እኔ እኮ the moment 2000 ብር seed አድርጉ ሲባል መኪና እንደሚመጣለት አይቻለሁ። አንተ ግን መኪናውን ያየኸው ከ2 ሳምንት በኋላ እሱ ቁልፍ ይዞ ሲመጣ ነው። አልሰማኋችሁም? ከ2 ሳምንት በኋላ ቁልፍ ይዞ ሲመጣ ነው ያየኸው። እኔ ግን the moment seed ሲያደርግ መኪና አይቻለሁ። አልሰማኋችሁም? ዛሬ የሚሆነው እንደዚህ ነው።
አሜን።
ከዚህ በኋላ የተነገረ ነገሮች በሙሉ መፈጠር እንዲጀምሩ ጸልያለሁ።
አሜን።
በኢየሱስ ስም መፈጠር እንዲጀምሩ ጸልያለሁ።
አሜን።
በኢየሱስ ስም መፈጠር እንዲጀምሩ ጸልያለሁ።
አሜን።
እግዚአብሔር የነገረ ነገሮች ሁሉ አካል እንዲለብሱልህ ጸልያለሁ።
አሜን።
ስጋ እንዲለብሱልህ ጸልያለሁ።
አሜን።
ስጋ እንዲለብሱልህ ጸልያለሁ።
አሜን።
ስጋ እንዲለብሱልህ ጸልያለሁ።
አሜን።
ስጋ እንዲለብሱልህ።
አሜን።
ስጋ እንዲለብሱልህ።
አሜን።
ስጋ። Hello. So ሁል ጊዜ prophecy የሚነግርህ ሰው፣ ትንቢት የሚነግርህ ሰው before prophecy አንተን ነገ ውስጥ ከማስገባቱ በፊት ትንቢት ነገህን የማሸከም አቅም ብቻ አይደለም፣ ነገህንም የመስራት ጭምር አቅም አለው። አልሰማኋችሁም?
አሜን።
ነገህን የመስራትም ጭምር አቅም አለው።
አሜን።
ነገህን የመስራት ጭምር አቅም አለው።
አሜን።
ግን ብዙ ሰዎች አሁን ስለ prophetic ኃይል እያወሯችሁ፣ ስለ ትንቢታዊ ኃይል እያወሯችሁ የብዙ ሰዎች ትልቁ ችግር prophet ነገን የሚያይ ሰው or ነገ ውስጥ የሚነግረኝ ነገ ውስጥ ቀድሞኝ የገባን person እንዴት አውቃለሁ የሚል ጥያቄ ሁሉም ሰው ጥያቄ ነው። አሁን ይህን ጥያቄ ልመልስላችሁ ሳይሆን ነገ ውስጥ ቀድማችሁ የምትገቡ ሰዎች እንድትሆኑ ጸልያለሁ።
አሜን። አሜን። በኢየሱስ።
Because ጥያቄ መመለስ ስለማልፈልግ ማለት ነው። አንድ የእግዚአብሔር ሰው እንደዚህ ያለ፣ I think ፓስተር ታሪኩን ታውቁታላችሁ። እና ፓስተር ታሪኩ አንዴ እንደዚህ ያለ stage ላይ ሆኖ ስንነሳ እግዚአብሔር በሰጠን ቅባት ስንነሳ አለ international ነበርን አለ። The moment ጉባኤ ውስጥ የሚጠየቀውን ጥያቄ በሙሉ መመለስ የጀመርን ሰዓት national ሆንን አለ። Because ጉባኤ ውስጥ ሁሉም ነው ጥያቄ የሚያነሳው። ልክ ነኝ አይደል? ኢየሱስ ጌታ ነው። ኢየሱስ ጌታ ነው። So ነገ ውስጥ አንተ ቀድመህ እንድትገባ ጸልያለሁ።
አሜን።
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 እስኪ ገባው በሉ።
ገባው።
አይሰማም፣ አይሰማም።
ገባው።
ገባው።
እግዚአብሔር ያየልኝ ፋይናንስ ውስጥ፣
እግዚአብሔር ያየልኝ ፋይናንስ ውስጥ፣
እግዚአብሔር ያሰበልኝ ቢዝነስ ውስጥ፣
እግዚአብሔር ያሰበልኝ ቢዝነስ ውስጥ፣
እግዚአብሔር ያሰበልኝ ትዳር ውስጥ፣
እግዚአብሔር ያሰበልኝ ትዳር ውስጥ፣
እግዚአብሔር ያየልኝ አገልግሎት ውስጥ፣
እግዚአብሔር ያየልኝ አገልግሎት ውስጥ ከዚህ ሰዓት ጀምሮ ገባው።
ከዚህ ሰዓት ጀምሮ ገባው። አይሰማም፣ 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 አይሰማም፣
ገባው። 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 ገባው።
አይሰማም።
ገባው።
ድምጻቸው አይሰማም፣ አይሰማም፣ ድምጻቸው አይሰማም።
ገባው። ገባው።
ያውና prophet ሁል ጊዜ prophesy ሲያደርግ እንደነገርኳችሁ አስቀድሞ የሚናገረው prophecy ውስጥ የሚገባው እሱ ነው። ኤልያስ እንደዚህ አለው አይደለ? የከባድ ደመና ድምፅ ይሰማልና የውሽንፍር ድምፅ ይሰማልና ባሪያውን ጠርቶ ትኮን ሂድና ከባህር ውስጥ ምን እያለው ደመና አይደለ? ደመና ሲወጣ ያለው በደንብ ስሙ። ኤልያስ እየዘነበ ነው። ኤልያስ already ዝናብ ውስጥ
Yes.
እና በደንብ ስሙኝ። ከዛ እጅ የምታህል ደመና ምን አለች አለው፣ ወጣች አለው። ከዛ ንጉስ ነው አይደለ የመጣው? ከዛ ንጉሱ ሲመጣ ይላል ኤልያስ በምን ቀደመው? ኤልያስ ጤነኛ ሰው ካልሆነ በስተቀር ዝናብ እየዘነበ አልነበረም እኮ ሲሮጥ። ነገር ኤልያስ already ዝናብ እንደሚዘንብ ማወቅ ብቻ አይደለም፣ already ዝናብ እንዳይደበድበው አስቀድሞ የሚሮጥ ሰው ነው። Because ከንጉሱ በፊት ቀድሞ ገብቷል።
አሜን።
አው ከንጉሱ በፊት አስቀድሞ ገብቷል።
አሜን።
Like አንዳንድ ሰዎች ደስ የሚሉኝ አንዳንድ ሰዎች ይኸውና እዚህ church ልጅ መውለድ ሳይችሉ ቀርተው prophet እንዲጸልይላቸው ይመጣሉ። The moment እዚህ ከጸለይኩላቸው በኋላ የዛሬ ዓመት ደግሞ ሌላ ቦታ ታገኛቸዋል። አንዳንዶች ደግሞ wise ናቸው። አንዳንዶች the moment አንተ የጸለይክላቸው ሰዓት አንተ ከጸለይክላቸው በኋላ የህፃን ልጅ ልብስ መግዛት ነው የሚጀምሩት።
አሜን።
አልሰማኋችሁ? አንተ ከጸለይክላቸው በኋላ በቃ already መጥቷል፣ አይተዋል። So የህፃን ልጅ ልብስ መግዛትና መምረጥ ነው የሚጀምሩት። እኔ አሁን አንተ የምመክርህ እንደዚህ አይነት ሰው እንድትሆን ነው።
አሜን።
God ተናገረ፣ action ያንተ ነው።
አሜን።
God ተናገረ፣ react የምታደርገው አንተ።
አሜን።
God act ሲያደርግ react የምታደርገው አንተ።
አሜን።
ቁጭ በሉ። ለመጀመሪያ ጊዜ ለ Holy Spirit ለ miracle money pray እንዳደረግ ሲነግረኝ already ጉባኤ ውስጥ ከመግባቴ በፊት ጉባኤ ውስጥ ሰዎች ብር በብር ሲሆን አየሁ እና ከመግባቴ በፊት ለፓስተሩ ነገርኩት። እብድ ነህ ወይ አለኝ። Because ምንም አይነት experience የለኝም before። ከዛ እብድ ነህ ሲለኝ ፓስተር ለምን እንደዚህ ትላለህ ስል በቃ የለመድኩን ብቻ አድርገህ ውጣ አለኝ። ስም ጠርተህ ትንቢት ተናግረህ ውጣ። Because ሞክረህ fail ካረክ የእሱ church ነው ያለው። እና Holy Spirit wisdom ሰጠኝና ከሰዎች እጅ የወርቅ የ diamond ብናኝና oil እንዲፈልቅ pray አደረግኩኝ። The moment አየ next ቢሮ ፕሮግራም አልቆ ቢሮ ስንገባ ለምን ለ miracle money አልጸለይክም አለኝ። ከዛ እንደዚህ ነው ያልኩት፣ እኔ pray አደረግኩም አላደረግኩም፣ አየህ ጉባኤ ውስጥ already እነሱ conscious እንዲሆኑ እንትን እንዲሉ ነው pray የማደርገው። Already እኔ pray ሳላረግ ጉባኤ ውስጥ miracle money ሆኖላቸዋል አልኩት። እንዴት አለኝ። እኔ ጉባኤ ውስጥ እኮ ስተነብይ አይደለም ነገር ሲፈጠር የማየው፣ ስለተናገርኩ አይደለም ነገር አስቀድሜ already አይቼዋለሁ።
Major.
ከዛ በደንብ ስሙኝ፣ በሕያው እግዚአብሔር ፊት ነው የምነግራችሁ። ከዛ ከቢሮ ወጥተን ራት ስንሰበሰብ የቸርቹ የቤተ ክርስቲያኑ አስተዳደር ደሞዙ እሁድ ቀን ገባለት። እሁድ ቀን ባንክ አይሰራም እና ፓስተሩ ደነገጠ። እንዴ እኔ ነግሬሃለሁ እኮ ፓስተር አልኩት። Prophesy ስለተናገርኩ አይደለም already አይቼዋለሁ። አልሰማችሁ? Already ምን ብዬዋለሁ?
አይቼዋለሁ።
አይቼዋለሁ። ለአንተም እንደዚህ ይሆንልህ።
አሜን።
በኢየሱስ ስም ለአንተም እንደዚህ ይሆንልህ።
አሜን።
Declare የማረገው በቃ አንተ ዝም ብለህ አሜን እንድትለኝ ነው፣ connect እንድታደርግ።
አሜን። አሜን።
አልሰማችሁ?
አሜን።
So before prophesy ከማድረጌ በፊት prophesy የማረገውን ነገር አውቀዋለሁ።
Prophesy የማደርገውን ነገር ማወቅ ብቻ አይደለም፣ already አየዋለሁ። Hello, so እኔ ካየው በኋላ ወጥቼ declare ሳደርግ እኮ አንተ እንድታየው ነው እንጂ already አይቼዋለሁ።
አሜን።
አልሰማችሁም? አልሰማችሁም?
አሜን።
ዛሬ የምጸልይልህ ለአንድ ነገር ነው።
አሜን።
ዝም ብለው church ውስጥ የሚመላለሱትን ሰዎች አንተ ቀድመሃቸው የሚታይልህ or የእግዚአብሔር ዓለም ያሰበው ፕሮግራም ውስጥ መግባት ይሆንልህ።
አሜን።
አየህ፣ ስፍራ ላይ ልክ እንደነ አክዓብ የመሪነት ስፍራ ላይ፣ ታላቅነት ስፍራ ላይ ያሉትን ሰዎች አንተ ቀድመሃቸው በእርምጃ እንድትገባ ጸልያለሁ።
I connect.
በኢየሱስ ስም እንድትገባ ጸልያለሁ።
አሜን።
በኢየሱስ ስም እንድትገባ ጸልያለሁ።
አሜን።
ክብር ለኢየሱስ ይሁን።
አሜን።
ትዝ ይላችሁ ከሆነ የሆነ ልጅ እዚህ ጋር ለ prophecy ትዝ ይላችኋል። እና ምጸልይልህ ከዚህ በፊት አንተ ጋር መጥቼ ነበር ስለው እና ከዚህ በፊት አንተ ጋር መጥቼ ስራ አቁመህ አገልግሎት ልትጀምር ስትል መጥቼ ነኝ ያስጠነቀቅኩህ አልኩት። አዎ ነብይ አለ። በህልሜ አንተ መጥተህ ስራ እንዳታቆም አልከኝ አለኝ። Already እሱ ጋር ሲሄድ እኔ አውቃለሁ። Already ስከለክለው ሰውየው እዚህ ከመምጣቱ በፊት እኔ አይቼዋለሁ።
Major one.
ሰውየው እዚህ መጥቶ ለእሱ prophesy ከማድረግ የሆነ ነገር ከማለቴ በፊት ዛሬ በኢየሱስ ስም እጸልያለሁ።
አሜን።
የእናንተ ትንቢታዊ አቅም እንዲጨምር እጸልያለሁ።
I receive.
በኢየሱስ ስም እንዲጨምር እጸልያለሁ።
አሜን።
በኢየሱስ ስም እንዲጨምር እጸልያለሁ።
አሜን።
የማየት አቅማችሁ እንዲጨምር እጸልያለሁ።
I receive.
የማየት አቅማችሁ እንዲጨምር እጸልያለሁ።
I receive.
የማየት አቅማችሁ እንዲጨምር እጸልያለሁ።
አሜን።
ቁጭ በሉ። ከዛ ፓስተሩ ጋር እንደዚህ ከተባባልን በኋላ I think በወሩ ይሁን በሁለተኛ ወሩ ጋምቤላ የሚባል ቦታ ሄድኩኝ። The moment ጋምቤላ የሚባል ቦታ ጋር ሲሄድ I think ብዙዎች ማህፀን ውስጥ ያለ ልጅ አወራኝ ምናምን የሚል ቪዲዮ አይታችኋል። እና the moment ለሴትዮዋ የተነበይኩላት ከአንቺ information አልፈልግም፣ ከአንቺ information አልፈልግም። አሁን the whole ስለ አንቺና ስለ ባለቤትሽ ሙሉን information የምቀበለው ማህፀንሽ ውስጥ ካለችው ሴት ልጅ ነው አልኳት። ከዛ በደንብ ስሙኝ። The moment prophesy ማድረግ ስጀምር ሆዷ መጮህ ጀመረ። እንደዚህ ጓ ጓ ጓ ማለት ጀመረ። አሁን ጓጓ የሚለው ቃል አንተ ዓለም ላይ የተሰካካ አረፍተ ነገር አይሰጥህም። እኔ ግን interpret አደርገዋለሁ። በደንብ ስሙ። ዶክተር የት አለ? ዶክተር የት አለ? ጽንስን በእንደዚህ አይነት መንገድ ዶክተሮች ይግባባሉ አይደል? Gynecologist ኦች በማህፀን ውስጥ በሚሰጧቸው ድምጾች ርቦታል፣ እንደዚህ ሆኗል፣ እንደዚህ ብሏል። ያው በሳይንሱ ዓለም ላረጋግጥላችሁ ብዬ ነው። እና ጓጓ ሲል የአባቱ ስም እንደዚህ ነው አልኳት። አዎ የእግዚአብሔር ሰው፣ የህፃኑ የሴቷ አባት ስም እንደዚህ ነው። ጽንስሽ ደግሞ ዶክተር ጆን የሚባል ሰው ነው እንደዚህ የሚባል ሆስፒታል ያየኝ ይለኛል ስላት፣ አዎ ብላ ከትናንትና በፊት ከአንድ ቀን በፊት ዶክተር ጆን የሚባል ሰው አይቷት ነው የመጣችው ፕሮግራም ላይ። አልሰማኋችሁ። ከዛ the moment የእሷን prophecy ተናግሬ ከጨረስኩ በኋላ room ገባው። Room ስገባ Holy Spirit አንድ ነገር ተናገረኝ። ሁል ጊዜ ለመልአክ encounter እና ሁል ጊዜ ፕሮግራም ውስጥ ከመግባቴ በፊት prophetic angel፣ healing angel እያልኩ ጠርቼ ነው የምገባው። እና congregation ውስጥ ከመግባቴ በፊት Holy Spirit አንድ ነገር ነገረኝ። እና የነገረኝ ነገር ምንድን ነው? መልአኮች ታውቃላችሁ፣ መጽሐፍ ቅዱስ ዕብራውያን 12፣ I think 12 ይመስለኛል አይደለ? እልፍ አእላፋት በተሰባሰቡበት ጉባኤ እያለ ሲያወራ መልአኮች በመካከላችን እንዳሉ ታምናላችሁ? So ብዙ ጊዜ prophecy ስናገር angel እያየው ስለምተነብይ Holy Spirit እንደዚህ አለኝ። Some angel ኦች ክንፍ አላቸው፣ some angel ኦች ዝም ብለው ነው appear የሚያደርጉልህ። እና ዛሬ wing ያላቸው angel ኦች ስለሚገቡ የክንፋቸው ላባ ጉባኤ ውስጥ እንዲወርድ ጸልይ አለኝ። ከዛ በደንብ ስሙ። ጉባኤ ውስጥ ገባው። ጉባኤ ውስጥ ስገባ ሁል ጊዜ የትም ቦታ ሲሄድ እዛ ስፍራ ላይ ላለው person submit ስለማድረግ ጠየቁት። እንዳትጸልይ አለኝ። ሰውየው እንዳትጸልይ ቢለኝም እኔ አይቼዋለሁ። ከዛ በሕያው እግዚአብሔር ፊት ነገራችሁ ጉባኤ ውስጥ ገባው። ጉባኤ ውስጥ ልክ ስገባ የ8 የ9 ዓመት ልጅ ይሆናል እየጮኸ መጣ። እየጮኸ መጣ። ምን ሆነህ ነው የጮኸው ስለው አጠገቤ የነበረው ሰው የታለ፣ አጠገቤ የነበረው ሰው የታለ እያለ ነው የሚጮኸው። አጠገቡ ለካ angel አይቶ ነው ሲጮህ የነበረው። አጠገቡ የነበረው person አብሮት worship ሲያደርግ የነበረው ድንገት disappear አድርጎበት ነው እየጮኸ እኔ ጋር የመጣው። ከዛ ከዛ ምን አየህ አልኩት። እሱን ከፊት አይቼዋለሁ አለ። አጠገቤ disappear አደረገብኝ። ከሱ ውጭ ደግሞ እዚህ stage ኡ ላይ እንደዚህ የሚባሉ፣ እንደዚህ ስም ያላቸው፣ እንደዚህ የለበሱ everything ኦች ያሉ አለ። ከዛ ልክ the moment angel ያየው ሰዓት፣ angel እኔ ዓለም ውስጥ የመጣ ሰዓት የሚገባኝ ነገር አንድ ነው። Entertain ሊያደርግ አይደለም የሚመጣው። መልአክ from heaven አንተ ጋር entertain ሊያደርግ አይመጣም። ወደ የትኛውም ሰው ህይወት የእግዚአብሔር መልአክ መጽሐፍ ቅዱስ ውስጥ ሲላክ ሰላም ሊል አይመጣም። ሃሎ፣ መጽሐፍ ቅዱስ እንደዛ አይደለም የሚለው? So the moment እሱ angel ኦቹን እንዳያቸው የገባኝ ሰዓት ለ miracle money declare ማድረግ እንዳለብኝ ገባኝ። በያው እግዚአብሔር ነው የምነግራችሁ። በትንሹ ወደ 30 40 የሚሆኑ ሰዎች አዳዲስ ብር፣ የተለያየ የዓለም ብር ይዘው መጡ። Miracle money የሆነላቸው፣ miracle money የሆነላቸው ብር በሙሉ የኢትዮጵያ ብር አይደለም፣ outside ብር ነው። ከዛ አንድ የገረመኝን ነገር ልንገራችሁ። አንድን ሰው ጠራሁትና መጣ እና ሰውየውን ስጠራው account ኪሱ ውስጥ 0 ብር እንደነበር አየሁ። በያው እግዚአብሔር ፊት ምንም ሳልጨምር ነው የምነግራችሁ። 0 ብር ሆኖ ኪሱ ውስጥ በ miracle money 1 ብር ሲገባለት አየሁ፣ የኢትዮጵያ አንዷ ብር። እና እኔ 1 ብር why ለምን ገባ ብዬ search ሳደርግ from ከእግዚአብሔር ዓለም አይደለም የገባለት፣ አያቱ ጠንቋይ ነች። እኔ እዛ መድረክ ላይ እያገለገልኩ እሷ ነች የእሱ ኪስ ውስጥ miracle money ያደረገችው። ከዛ ናልኩት፣ ኪሱ ተፈተሸ፣ 1 ብሩ ተፈለገ፣ ታጣ። እኔ already ሰውየውን አይቼዋለሁ። መንታ አለህ ወይ ስለው አዎ አለ አለኝ። ከጉባኤ ውስጥ ጠራው። ሲጠራው 1 ሳንቲም ኪሱ ውስጥ አለች፣ የሚስጥር ኪሱ ውስጥ። Before ነበረች ስለው before ምንም ሳንቲም የለም ማለት። ከዛ the moment pray ሳደርግ disappear ነው ያደረገው። ዛሬ በኢየሱስ ስም እጸልይላችኋለሁ።
አሜን።
አልሰማችሁም? አልሰማችሁም? ከዚህ ሰዓት ጀምሮ በኢየሱስ ስም እጸልያለሁ።
አሜን።
የማይቻሉ ነገሮች በአንተ ዓለም እንዲቻሉ እጸልያለሁ።
አሜን።
የማይቻሉ ነገሮች በአንተ እጅ መሆን እንዲጀምሩ እጸልያለሁ።
አሜን።
መሆን እንዲጀምሩ እጸልያለሁ።
አሜን።
ቁጭ በሉ። I think የዛሬ ዓመት ነው አይደል እናቲ መሎ የሚባል ቦታ ሄድ ነው። I think የዛሬ ዓመት፣ የዛሬ ዓመት ተኩል እና ሰዎች በሙሉ prophet charge ያደረገ እያሉ የሚጮሁበት time ላይ ነበር። እና የዛሬ ዓመት ልክ መሎ የሚባል ቦታ ላይ ሲሄድ ከጠፋ 15 ዓመት የሆናትን ልጇን በፎቶ አንስቼ ነው ያገናኘኋት የት ስፍራ እንዳለ። እና ልክ እሱን ብቻ አድርጌ አንድ ነገር ገባኝ። ቻርጅ ማድረግ እንደምችል ብቻ ሳይሆን ስልክ balance ም charge ማድረግ እንደምችል ላሳያቸው ብዬ pray ያደረግኩ። ምን ያህል ሰዎች ናቸው ስልካችን ውስጥ 25 ብር፣ 50 ብር፣ 100 ብር ገባልን እያሉ የወጡት?
ቢያንስ ቢያንስ ከ100 ወደ 100 የሚሆኑ ሰዎች።
100 የሚሆኑ ሰዎች ስልካቸው ውስጥ ብር ገብቶላቸው 117 ብር፣ 120 ብር፣ 130 ብር ገብቶላቸው ወጡ። Balance ኣቸው
10 ብር በላይ ሞልቶ የማያውቅ ሰው 77 ብር ገባበት።
ፕሮግራሙ ላይ ከነበሩ ከ100 በላይ ሰዎች ስልካቸውን ይዘው ወጡና ብዙዎቹ የገረማቸው በጣም የገጠር area እኔ እኮ አለኝ አንዱ መጥቶ 77 ብር ነው የገባለት እና 10 ብር በላይ ካርድ ሞልቼ አላውቅም ማለት ነው። ለሱ 77 ብር ለካ miracle ነው። 77 ብር miracle ያልሆነው ለእኔና ላንተ ነው። አየህ፣ like ላንተ አሁን ራት miracle አይሆንም። ጎዳና ላይ ለወደቀ ሰው ግን ራት miracle ነው። ሰማችሁ ነው? እና ከ100 በላይ ስልካችን ውስጥ prophet ገባ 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 ብለው መጡ። እና ማድረግ የፈለግኩት አንድ ነገር ነበር። በእግዚአብሔር ዓለም የማይቻል ነገር የለም። አሁን እዚህ ቁጭ ብሎ ታዲያ ስልክ ቻርጅ ማድረግ ምን ይጠቅማል፣ ካርድ መሙላት ምን ይጠቅማል የምትለኝ ሰው በቃ እንደነገርኳችሁ ጥያቄ አልመልስም።
Do it, Papa.
እ? ጥያቄ አልመልስም። ጥያቄ የማልመልሰው ለምን እንደሆነ ልንገርህ። እኔ ነኝ ማድረግ የቻልኩት፣ አንተ አትችለውም። እኔ ነኝ ያደረኩት፣ አንተ አታደርገውም። አንተ ብታደርገው ቢያንስ ላብራራልህ፣ ላስረዳህ እሞክራለሁ። አየህ፣ ማድረግ ስላልቻልክ ነው ጥያቄ ማብዛት የጀመርከው። አየህ፣ ማንም ሰው ምሳ እንዴት ነው የሚበላው ብሎ አይጠይቅህም። Because ሁሉም ያደርገዋል። ግን at this time መና ቢወርድልህና እዚህ ራት ብትበላ ሁሉም ሰው ይጠይቃል። Because ሰራተኛ የለም፣ ሼፍ የለም፣ ምንም የለም እዚህ ውስጥ። አየህ፣ ማድረግ የማይችሉትን ነገር ስታደርግ ይጠይቁሃል። ለእነሱ ደግሞ መልስ የለኝም። አንተም መልስ እንዳይኖርህ አትመልስላቸው።
አሜን።
አትመልስላቸው። አንዳንድ ሰዎች by the way ያንተ መፈወስ አይደለም የሚያሳስባቸው፣ ያንተ በሰንበት ቀን አልጋ መሸከም ነው የሚያሳስባቸው። ለእነዚህ ሰዎች አትመልስላቸው።
አሜን።
አየህ፣ አንተ 30 ምናምን ዓመት ሙሉ እኮ የአልጋ ተሸክሞ አንድም ቀን ብርቱካንና ሙዝ ይዞ መጥቶ የማያውቅ ሰው the moment ሰንበት ቀን አይደለም ምንም ቀን አልጋን ተሸክመህ ቢያይ ማመስገን ያለበት። አየህ፣ ምስጋና አይደለም የቀደማቸው። ለምን ሰው ለእንደዚህ አይነት ሰዎች ሰንበት ማለት ምናምን ብለህ መመለስ አይገባም። ለእነዚህ ሰዎች ምላሽ መሆን ያለበት ዝም ነው። አሁንም ከዚህ በኋላ በአንተ እጆች የማይጠበቁ miracle ኦች ስለሚሆኑ
አሜን።
ምላሽ መሆን ያለበት ዝም ነው።
አሜን።
ዝም።
አሜን።
አየህ፣ ነቢዩ ድንግል ትወልዳለች ሲል ማን አመን አለ፣ ማን ተቀበለ ምስክርነታችን ካለ በኋላ ሊያብራራ እኮ አልሞከረም። ከዛ በኋላ ስለ ህፃኑ ነው እኮ መናገር የጀመረው። ህፃኑም እንደዚህ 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 እንደዚህ፣ በቃ ነብይ act የሚያደርገው እንደዚህ ነው። አሁን የሆነ dimension ውስጥ ይገባን ያንን ከገለጠ በኋላ አሁን ደግሞ next ይሄኛው አለ ነው የሚለው።
አሜን።
ከዛ next ደግሞ ይሄኛው አለ፣ ያኛው አለ። I think YouTube ላይ መልአክ በአካል ታዩ የሚል አንድ ቪዲዮ አለ አይደለ? Already እዚህም የሆነ ልጅ ገብቶለት ቪዲዮ የ angel ቪዲዮ post ያልተደረገ አንድ ቪዲዮ አለ እና ይሄ ካሜራ እንትን ነው እንትን ነው እንትን ነው ብሎ ብዙ ሰው ይፈላሰፋል። The moment ያን ያደረጋችሁ ሰዓት እኔ ቪዲዮን አወርደዋለሁ። በአንተ ካሜራ effect፣ በአንተ everything ያንን ነገር ማድረግ ከቻልክ፣ ያን የሚንቀሳቀስ ማምጣት ከቻልክ እኔ ከ YouTube download አድርገዋል፣ ግን አታመጣው። አየህ፣ በተፈጠረ miracle ላይ ማብራሪያ አልፈልግም። Miracle ነው የምፈልገው። አልሰማኋችሁም?
Yes.
በተፈጠረ miracle ላይ፣ እግዚአብሔር ባደረገው ተአምራት ላይ ሀ ለብዬ ማብራሪያ አልሰጥም። በቃ እግዚአብሔር አይደል ያደረገው፣ በቃ ማለፍ ነው። ኢየሱስ ጌታ ነው።
አሜን።
ኢየሱስ ጌታ።
አሜን።
So the moment አሁን life ላይ እንደዚህ ይሁን ስል miracle ኦች እንደሚፈጠሩ አምናለሁ።
አሜን።
እስኪ ተፈጠረ በሉ።
ተፈጠረ።
ድምጻቸው አይሰማም።
ተፈጠረ።
ድምጻቸው አይሰማም።
ተፈጠረ።
ድምጻቸው አይሰማም።
ተፈጠረ።
ተአምራቶች በሉ እስኪ።
ተአምራቶች ከዚህ ሰዓት ጀምሮ በእኔ ህይወት ላይ በእኔ ዓለም ላይ ተፈጠሩ።
ከዚህ ጀምሮ በእኔ ህይወት ላይ በእኔ ዓለም ላይ ተፈጠሩ። እግዚአብሔር ተአምራቶችን በእኔ ህይወት ላይ መስራትና መግለጥ ጀመረ።
እግዚአብሔር ተአምራቶች በእኔ ህይወት ላይ መስራትና መግለጥ ጀመረ።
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 ተአምራቶች መሆን ጀመሩ።
ተአምራት መሆን ጀመሩ።
ተአምራቶች መሆን ጀመሩ።
ተአምራቶች መሆን ጀመሩ።
ተአምራቶች መሆን ጀመሩ። ድንቆች በአንተ ህይወት ላይ መፈብረክ ጀመሩ።
አሜን።
እግዚአብሔር የማይቆጠሩ ተአምራቶችን በአንተ life ላይ ማድረግ ጀመረ።
አሜን።
በአንተ ቢዝነስ ላይ ማድረግ ጀመረ።
አሜን።
በአንተ ላይ ማድረግ ጀመረ።
አሜን።
በአንተ አገልግሎት ላይ ማድረግ ጀመረ።
አሜን።
በአንተ ministry ላይ ማድረግ ጀመረ።
አሜን።
በአንተ በሆኑ ነገሮች ሁሉ ላይ
አሜን። አሜን።
ከዚህ ሰዓት ጀምሮ ማድረግ ጀመረ።
አሜን።
ነገ አይደለም እያልኳቸው ያሉት፣ now ከዚህ ሰዓት ጀምሮ፣ ከነገ አይደለም፣ now ከዚህ ሰዓት ጀምሮ።
አሜን።
ነገ ቤታችሁ ስትሄዱ አይደለም፣ now ከዚህ ሰዓት
አሜን።
ተአምራት በሉት።
ተአምራት።
አየህ፣ ነገ የሚባለው ቀን በአንድ ነብይ አፍ በሚወጣ ቃል ነው የሚሰራው። Hello፣ ነገ የሚባለው ቢዝነስህን አሁን በምናገረው ትንቢታዊ ቃል እግዚአብሔር ይሰራልሃል።
አሜን።
መጽሐፍ ቅዱስ እንደዚህ አይደለም የሚለው? የባሪያዎቼን ቃል ምን ላለው ፈጥራለሁ ወይም አጸናለሁ። The moment ነገ ላይ እንደዚህ ይሁን ሲል እግዚአብሔር እንደሚያጸናው አምናለሁ። አልሰማችሁ? ነገ ላይ እንደዚህ ይሁን ስል ነገ ላይ፣ አሁን በደንብ ስሙኝ።
አሜን።
ነገ ላይ ስል ጎበዝ ከሆናችሁ አንዳንዶቻችሁ የዛሬውን ሳምንት አስቡ፣ አንዳንዶቻችሁ ነገ የሚባለውን ቀን አስቡ፣ አንዳንዶቻችሁ ደስ ካላችሁ የዛሬ ዓመቱን አስቡት። እኔ ግን አሁን ነገ ብዬ ልናገር ነው። ነገ ላይ ያንተ የቢዝነስ በሮች በኃይል እንዲሰፉ ጸልያለሁ።
Prophesy Daddy. አሜን። አሜን።
ነገ ላይ ያንተ ፋይናንስ ስር እንዲሰድ አዛለሁ።
አሜን። አሜን።
ነገ ላይ ያንተ አገልግሎት ጸልያለሁ።
አሜን።
ልክ እንደ ወይራ ቅጠል በኃይል እንዲስፋፋ ጸልያለሁ።
አሜን።
በኃይል እንዲስፋፋ ጸልያለሁ።
አሜን።
በኃይል እንዲስፋፋ ጸልያለሁ።
አሜን።
የምድሪቷን ፊት እንዲሞላ ጸልያለሁ።
አሜን።
የምድሪቷን ፊት እንዲሞላ ጸልያለሁ። ሞላ።
አሜን።
መቼ? መቼ?
አሁን።
መቼ?
አሁን።
ሁል ጊዜ፣ ሁል ጊዜ ቁጭ በሉ። ሁል ጊዜ፣ ሁል ጊዜ በጣም wise ከሆናችሁ prophet ን ስታገኙ፣ እግዚአብሔር anointed ያደረገውን person ስታገኙ፣ በቀልድም ነገ ላይ የሚናገረውን ቃል አሜን ብለው ውሰድ። Because ነገ የትንቢት ውጤት፣ አልሰማችሁም? ነገ የትንቢት ውጤት ነው።
አሜን።
ነገ የትንቢት ውጤት ነው።
አሜን።
አየህ፣ በደንብ ስሙ፣ በደንብ ስሙ። ብሉይ ኪዳን የምን ጥላ ነው ታውቃላችሁ? ሙሉ ብሉይ ኪዳን የተጻፈው በነቢያቶች ነው። ልክ ነኝ አይደለ? ቢያንስ 98 90% የሚሆነው የብሉይ ኪዳን መጽሐፍ የተጻፈው በነቢያቶች ነው። ነገ የሚባለውን ቃል በሚናገሩ ነቢያቶች። ነገ መሲህ ይመጣል፣ ነገ እንደዚህ ትሆናላችሁ፣ ነገ ኃጢአት የማይታሰብለት ህዝብ፣ ነገ።
አሜን። አሜን።
አየህ፣ God future የሚመጣውን ነገር በ prophet ኦች አጻፈው። ሙሉ አዲስ ኪዳን ከወንጌላቶች በሐዋርያቶች ነው የተጻፈው። ለምን ብትል አዲስ ኪዳን ውስጥ የሚኖር ነገ እንጂ የሚነገር ነገ የለም። የምንገባበት ነገ ነው ያለው። So የአዲስ ኪዳን apostle ምንድን ነው ስራው ብትለኝ ብሉይ ኪዳን ላይ ያሉ prophet ኦች የተናገሩትን ነገ ማብራራት። So ፒተር ሐዋርያ ሥራ 2 ላይ ቆምና በኢዩኤል መጽሐፍ እንደተጻፈው ይላል፣ ያብራራልሃል። የ Holy Spirit አልሰማችሁ? ግን የሆነ ሳሙኤል ላይ ነገ የሚለውን ቃል የተናገረ prophet አለ። ዛሬ ነገ
አሜን።
ባንተ ህይወት ላይ፣ ባንተ ስራ ላይ፣ ባንተ ትዳር ላይ በጌታ በኢየሱስ ስም እጸልያለሁ።
አሜን። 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 ካባሳታ ካባ።
ነገ የሚባለው ያንተ ቀን መከራ ይዞብህ እንዳይመጣ ጸልያለሁ።
አሜን። አሜን።
መከራ ይዞብህ እንዳይመጣ ጸልያለሁ።
አሜን።
ነገ የሚባለው ቀንህ ላይ መቅሰፍት ወደ ድንኳን የማይገባበት ቀን እንዲሆን እጸልያለሁ።
አሜን። አሜን።
ነገ የሚባለው ቀን ባለጠግነት ህይወትን የሚከብበት ቀን፣ አንተ በኃይል የምትሰፋበትና የምትገዛበት ቀን።
አሜን። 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 አሜን።
መቼ? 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 አየህ፣ ብዙ ሰዎች፣ ኢኮኖሚስቶች፣ ብዙ ሰው ቢዝነስ ሊሰራ ሲያስብ first እኮ search ያደርጋል አይደል? የትኛው ቢዝነስ አዋጪ ነው? የትኛው ቢዝነስ አዋጪ ነው? ኢኮኖሚስቶችን ይሰማል። ኢትዮጵያ አሁን ባለችበት ሁኔታ ምን አይነት ቢዝነስ ብሰራ ነው የሚያዋጣኝ የሚለውን ማብራራት የሚችሉ ሰዎችን እኮ ሰምተህ ነው ቢዝነስ የምትገባው። እነዚህ ሰዎችን እኮ የጠየካቸውና እነዚህ ሰዎች ጋር የሄድከው ነገ የሚሰራው ቢዝነስህ ላይ ስለ ነገ እውቀት አላቸው ብለህ ስላመንክ ነው። ግን prophet ጠላለህ። ስለ ነገ የሚናገር prophet ጠላለህ። Hello, hello። ጠዋት ከመውጣትህ በፊት፣ ጠዋት ሸሚዝህን ቲሸርትህን ከመልበስህ በፊት እኮ ቢያንስ የቲቪም ከፍተህ ይሁን ምንም ነገር ጎግል ከፍተህ ቢያንስ ሜትሮሎጂ አይተህ ነው የምትወጣው። ዝናብ ይዘንባል ወይ አይዘንብም? ለቀን ውሎ ነገን ያውቃሉ ብላ የምታስብ ባለሙያዎች እይታ አይተህ አለባበስህን አስተካክለህና አሳምረህ ነው የምትወጣው። Prophet ግን ትቃወማለህ። Prophet ነገ በሰማርያ ምድር የሚል ሰው ትቃወማለህ። እነዚህ ሜትሮሎጂስቶች፣ እነዚህ ባለሙያዎች እዚህ ምድር ላይ like የትኛውንም ሙያ እናንተን እያጥላሉ አይደለም። እነዚህ ሰዎች ነገ ብለው ሲያወሩ evidence አላቸው። እንደዚህ ብለው scientific የሆነ ነገር ይሰጡሃል፣ ማብራሪያ። Prophet ኡ ነገ ሲል ግን ምንም ማብራሪያ አይሰጥህም። Because ነገ ነገ ነው። Prophet አያብራራልህም። Prophet ለምን ያብራራልሃል? አያብራራልህም። Scientifical የሆነ ነገር ከሰጠህማ እግዚአብሔር መሆኑ ይቀራል። አእምሮህን ማሳመን ከቻለማ miracle መሆኑ ይቀራል። So prophet ይመጣና ነገ ነው። ኤልሳ ጋር የመጣው ንጉስ በጣም ነው የምወደው። ኤልሳን ከማግኘቱ በፊት እንደዚህ ነው ያለው፣ የትኛውንም prophet ስታገኘው ስለ ነገ እንዲያወራ አድርግ። Prophet ህይወት ላይ መተንበይ ግዴታ የለበትም። ከኔ ጋር ናችሁ? አንድ ነብይ በአንተ ህይወት ላይ የመተንበይ፣ ለአንተ prophesy የማድረግ ግዴታ የለበትም። First እሱ አንተ life ላይ ከመተንበዩ በፊት እሱን መቀበል ያንተ ግዴታ ነው። እሱን believe ማድረግ ያንተ ግዴታ ነው። በነብይ ምን በል so ከመናገሩ በፊት before ነብዩን መቀበል ያንተ ግዴታ ነው። ከተቀበልኩ በኋላ እኮ ነገ ላይ ተናገር የምትለው። Hello፣ so እንዲተነብይልህ የምታደርገው አንተ ነህ። ነገ ላይ እንዲናገር የምታደርገው አንተ ነህ። ነገ ላይ ነገ እንደዚህ ይሁን ብሎ እንዲያወራ የምታደርገው ማን ነህ? አንተ። እና ንጉሱ ምንም በባዕድ አምልኮ ውስጥ የሚኖረ፣ ሚስቱም prophet የምታሳድድ ሚስት ብትሆን፣ ጥሩ ያልሆነ ነገር ለ prophetic ነገር ቢኖረው፣ ሰማርያ ውስጥ ረሃብ የተፈጠረ ሰዓት ምን እንዳለ ሰምታችሁታል? ነገ አለ የኤልሳ አንገት በጭንቅላቱ ካደረ፣ no፣ የኤልሳ ራስ በአንገቱ ካደረ እንደዚህ ያደርግብኝ ብሎ እኮ ነው የማለው። ገብቶታል። ነገ የሚባለውን ቀን ነብዩ የመቀየር አቅም እንዳለው ገብቶታል። So አገሪቷ ላይ ለተፈጠረው ችግር ኤልሳ እያለ ሰማርያ እንዴት ይራባል እኮ ነው ያለው። So እቺ ምድር ረሃብ ውስጥ እንዳትኖር ከተፈለገ ማንም መናገር አለበት። ከዛ እንደዚህ ነው ይላል። እየሮጡ መጡና ንጉሱ እንደዚህ ብለውሃል ብሎ ተናገሩት አይደለ? ኤልሳ ገብቶ ንጉሱ በግድ እኮ ነው ያስተነበየው። አየህ፣ አገሪቷ ላይ ረሃብ ተፈጥሯል። ንጉሱ ኢኮኖሚስቶችን ምናምን እናሰባስባል አለም። የማዕድን ሚኒስተሩ እያለ፣ የኢኮኖሚና ፋይናንስ ሚኒስተሩ እያለ አላለም። ኤልሳ ከዛ እኔ ሂዱ ንገሩት አለ። ነገ አንገት፣ sorry፣ ጭንቅላት ራስህ በአንገት ላይ አያድርም። The moment prophet ይህን ሲባል ነገ አለ በሰማርያ prophet እንደዚህ ነው ማስደረግ ያለብህ። አው አልሰማችሁም፣ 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 አልሰማችሁም። Prophet ን እንደዚህ ነው ማድረግ ያለብህ። Prophet ን life ላይ እንዲተነብይ እንደዚህ ነው ማስደረግ ያለብህ። ከዛ ነብዩ መጣ፣ ነገ አለ በሰማርያ ምድር። ሰውየው ከማውራቱ በፊት በግድ ያስተነበየው ንጉሱ ነው። Because ነብዩ የተነበየው ለህይወቱ ሲል ነው። Hello፣ የትኛውም prophet life ላይ prophecy እንዲናገር ማድረግ ያለብህ ማን ነህ? አንተ ነህ። አንተ ነህ። አንተ ነህ። አንተ ነህ። Prophet ይነግርሃል እንጂ አያብራራልህም። Because ካብራራልህ ሳይንስ ነው፣ miracle መሆን ይቀራል። So ዛሬ እኔ like አንተ life ላይ ላብራራው የማልችላቸው የፋይናንስ በሮች ሲከፈቱ አያለሁ።
አሜን።
ላብራራው የማልችለው፣ እንደዚህ ነው የመጣው እንደዚህ ነው የሄደው ልለው የማልችለው የፋይናንስ በሮች አንተ life ላይ ሲከፈቱ አያለሁ።
አሜን። አሜን።
አንቺ life ላይ ሲከፈቱ አያለሁ።
አሜን።
አንቺ life ላይ ሲከፈቱ አያለሁ።
አሜን።
ይሄንን ቤት እኮ የምትገዢው እንደዚህ ነው ብዬ ላብራራልሽ የማልችለው፣ ይሄ ቢዝነስ ውስጥ እኮ የምትገቢው እንደዚህ ነው ብዬ ላብራራልሽ የማልችለው የቢዝነስና የፋይናንስ በሮች ሲከፈቱልሽ አያለሁ።
አሜን። አሜን።
ሲከፈቱልሽ አያለሁ።
አሜን።
ሲከፈቱልሽ አያለሁ። ሲከፈትልሽ አያለሁ።
አሜን።
ሲከፈትልሽ አያለሁ።
አሜን።
ሲከፈትልሽ። አየህ፣ የያዕቆብ እናት ርብቃ ነች አይደለ? ልጇን በጣም ትወደው ነበር እና ልጇ ነገ life ኡ ጥሩ እንዲሆን ስለፈለገች አባቱ የትንቢት ቃል እንዲናገረው ልጅ አባት ምን እንደሚወድ አውቃለሁ። አባትህን እንዴት ማስተንበይ እንዳለብኝ አውቃለሁ። አልሰማችሁ? አባትህን እንዴት ላንተ ማስተንበይ እንዳለብኝ ምን ላለሁ አልሰማችሁ? ኤሳው በምንድን ነው የተሸወደው ብትለኝ እንዴት prophesy ማስደረግ እንዳለበት አያውቅም። Hello, hello፣ ኤልሳ እንዴት prophesy ማስደረግ እንዳለበት አያውቅም። እኔ ግን ምን እላለሁ አለች፣ አባትህን እንዴት ማስተንበይ እንዳለብኝ ያውቃል። አባትየው በላና ያዕቆብን ባረከው። ኤሳው ሲመጣ ኤሳው እኮ ያለቀሰው ለ prophetic ቃል ነው። ውርስ አውርሶት አይደለም። አባትየው ገንዘብ ስለሰጠው ከሱ የሚበልጥ 60% አንተ ውሰድ ስላለው አይደለም። ለቃል እኮ ነው የተጣሉት።
በ prophetic word እንዴት ትቀድመኛለህ በሚል እኮ ነው የጣሉት። በ prophetic word እንዴት ከአባቴ አፍ ይሄንን ቃል ትወስዳለህ ብሎ እኮ ነው የጣሉት። Jesus፣ አየህ፣ prophetic ዓለም ሲገባ ለ prophecy እንደዚህ ነው የምትሆነው። አልሰማችሁም? ለ prophetic word እንደዚህ ነው የምትሆነው። The moment እኔ እሱ life ላይ ስተነብይ የኔ ነው እያልክ ነው የምትወስደው። አልሰማችሁ?
አሜን።
Because ሁለቱ በምንድን ነው የተጣሉት ብትለኝ prophecy፣ ሌላ እኮ ምንም የለውም። Prophecy እኮ ነው ያጣላቸው አይደል? እ? ሰውየውን በቃ ኤሳው ይገለኛል ብሎ እንዲሸሽ ያደረገው እኮ ኤሳውን መቶትም አይደለም፣ ምንም ነገር አድርጎት አይደለም። Prophetic word ስለቀባው። Because ያ word የእነሱን destiny መወሰን አቅም አለው። So fight ያደረጉት ለአንዲት word እኮ ነው፣ ከአባትየው አፍ ለወጣችው ቃል። አንተም after this prophecy ሲነገር fight ነው ማድረግ ያለብህ። ያንተ ሚሊዮን ተለቀቀ ስል አንተ fight ማድረግ አለብህ። ያንተ ግን ሲለቀቅ አየሁ።
አሜን።
አልሰማኋችሁ ማለት
አሜን።
አልሰማኋችሁም።
አሜን።
ያንተ የውጭ በር ተከፈተ ስልህ fight ማድረግ አለብህ። አንተ እዚህ ላይ ሆነህ
I connect.
የኔ ነው ብለህ።
አሜን።
አየህ፣ because every spoken የሆነ የተነገረ prophetic ቃል እንዲሁ ከእግዚአብሔር አፍ ወጥቶ እንዲሁ አይመለስም፣ ሰርቶ ነው የሚመለሰው። So ደግሞ እሱ ላይ ካልሰራበት አልሰራበትም ለማለት አይደለም። እኔ ላይ ይሰራብኛል ብለህ መውሰድ አለብህ።
አሜን።
እኔ ላይ ይሆንብኛል፣ እኔ ላይ ይፈጠርብኛል፣ እኔ ላይ እኔ ጋር
አሜን። I receive. አሜን።
እና የሚሆነው አሁን እንደነገርኳችሁ ነው። ነጋችሁ የሚሆነው አሁን እንዳልኩት ነው።
አሜን።
ነጋችሁ የሚሆነው ድንገት አይደለም፣ አሁን እንዳልኩት ነው።
አሜን።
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 ነጋችሁ የሚሆነው አሁን እንዳልኩት ሚሊዮኖችን ለኢየሱስ ስትማርክ ያለው።
አሜን። አሜን።
ሚሊዮኖችን ለኢየሱስ ስትማርክ ያለው።
አሜን።
ሚሊዮኖችን ከጨለማ ስትናጠቅ ያለው።
አሜን።
ሚሊዮኖች ያንተን ድምፅ ሲሰሙ ያለው።
አሜን።
ሚሊዮኖች በአንተ ሲፈወሱ ያለው።
አሜን።
ሚሊዮኖች በአንተ ሲጽናኑ ያለው።
አሜን።
ምድሪቷን አሳልፎ ሲሰጥህ ያለው።
አሜን።
ምድሪቷን አሳልፎ ሲሰጥህ ያለው። ምድሪቷን አሳልፎ ሲሰጥህ ያለው። ምድሪቷ ላይ አንተ ስትሰለጥን ያለው።
አሜን።
ምድሪቷ ላይ አንተ ስትገዛ ያለው።
አሜን።
እግዚአብሔር የምድሪቷን በረከት አሳልፎ ሲሰጥህ ያለው።
አሜን።
አሳልፎ ሲሰጥህ ያለው።
አሜን።